በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን አባላት የሆናችሁ ኦርቶዶክሳውያን የተዋሕዶ ልጆች በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንዴት ናችሁ? እንዴት አላችሁልኝ? እንዴት ቆያችሁ? እግዚአብሔር ቸርና መሐሪ ስለሆነ ለዚህ ታላቅ መንፈሳዊ ቀጠሮ ስላደረሰን ክብርና ምስጋና ለእሱ ይሁን። ለሁላችንም ምስጢሩን ጥበቡን ይግለጽልን። ከዚህ በመቀጠል አንድ አባላችን ያቀረቡት ጥያቄ መነሻ በማድረግ አጭር መልስ ስለሰጠንበት ትከታተሉ ዘንድ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ሰላም፣ ጥያቄ ነበረኝ። አንድ ዲያቆን ከፍቅር ጓደኛው ጋር ቢሳሳም አለፍ አለፍ ሲል ቢተሻሽ ክህነቱን ያጣል? የፍቅር ሕይወቱስ ክህነቱን በማይጎዳ መልኩ እንዴት መቀጠል አለበት የሚል ነው። እንግዲህ በዲቁና አገልግሎት ውስጥ ያለ ወይም የዲቁና ስረ ክህነት ያለው ሰው ፍቅረኛ ብትኖረው መሳሳም፣ መተሻሸት የሚል ነው። እንግዲህ ይህ ማለት መቼስ በፍትወተ ሥጋ መቃጠል ማለት ነው። እነዚህ ነገሮች በእጅጉ እንኳን ለዲያቆን ለማንም ሰው አያስፈልጉም። መቼስ ዳቦን መብላት መጉረስ ነው እንጂ ሊያጠግብ የሚችል እንደው በዳቦ ማማር የዳቦ መዓዛው ልብ የሚመስጥ ስለሆነ ብናሸተው፣ ብናየው፣ ብንልሰው ለረሃባችን ምንድን ነው? ጥጋብ አይሆነን፣ ምግብ አይሆነን። ማየት ማሽተት ምንም የምግብ አካል አይደለም። ዳቦውን የማግኘታችን በዳቦ የመጠቀማችን መገለጫ አይደለም፣ መብላት ነው። ስለዚህ ወደ ቁም ነገር ለመምጣት እየቻልን አካል ልንኳኋን አብረን እግዚአብሔር አንድ አድርጎ አጣብቆ እንድንኖር ሊያደርገን ለምንድን ነው አንድ ክርስቲያን የሆነ ሰው ስለ ክርስትና ምግባር ጠንቅቆ የሚያውቅ ሰው የበለጠ ስነ ልቡናውን ለመጉዳት ሰውነቱን ለማቃጠል ለርካሽ የሆነ ስሜት ራሱን እያስገዛ መተሻሸቱ፣ መሳሳሙ፣ ምን ማለቱ በፍትወተ ሥጋም እየተቃጠሉ ሁሉ መላፋቱ፣ መታገሉ ምን ያስፈልጋል? ጨርሶ ትምህርቱ ይሄ ነው። አሁን ጥያቄያችን እንዳሉት ይህን ሁሉ መቋቋም አቅቶት በዚህ ፍትወት የወደቀ ሰው ካለ ደግሞ ንስሐ መግባት ነው ያለበት። ትክክለኛ ሌላ ድርጊት ያልፈጸመ ከሆነ ይችም ደግሞ ፍቅረኛው ደግሞ በቃል ኪዳን ጸንተው ወደፊት ሊያገባት ከሆነ በተክሊል ይህን ለማድረጉ ልጆች ነንና እንግዲህ መገናኘቱ ለሰላም ለመወያየት ስንገናኝ ደግሞ ተፈትነናልና ብሎ ንስሐ የመግባት ከዚህ አልፎ ያው እንደ ሩካቤ ሥጋ የሚያስቆጥር ሌላ ዘርን የማፍሰስ በሌላ ነገር ካለ ግን እንደ አንቀጸ ንጽሕ ወይም እንደ ቀኖና ቤተክርስቲያን ስልጣነ ክህነትን ያሳግዳል። ግን ይሄ ያሉትን ነገር ወደፊት እንዳይደገሙ ሄዶ ንስሐ መግባት። እንደው ወገኖቼ ከደሙ ንጹሕ እየሆን ለመሄድም ያህል ዝም ብላችሁ አንድን ነገር ሸፈን አድርጋችሁ ወይም ቀለል አድርጋችሁ ከላይ ብቻ አሰማምራችሁ ወደ እኛ የምታቀርቡት ጥያቄ አንዳንዱ ትክክለኛ የንስሐ ሕይወት የሚያስፈልገው ትክክለኛ ቅጣት የሚያስፈልገው በቀኖና ቤተክርስቲያን ስለሆነ በደንብ ግልጽ አድርጋችሁ እንዲህ ተደርጓል ነው ከተደረገ። እንደው እቺ መተሻሸት በሚል መሳሳም በሚል ሸፈንፈን አድርጋችሁ የምታቀርቧት ነገር ነገርን ላለማክበድ ወይም እናንተ ስትናገሩበት አንደበታችሁ ላይ ስቅጥጥ ስለሚላችሁ እውነትም ስለሚከብዳችሁ እንደ ያቃለልን መስሏችሁ የተደረገውን ሙሉ በሙሉ ሳይሆን ከላይ ከላይ ሽፋኑን ከሆነ የምትገልጹልን ተጠያቂዎቹ እናንተ ስለምትሆኑ እግዚአብሔርን ሁላችንም ማታለል ስለማንችል እኛም ከደሙ ንጹሕ ነን።
የሆነ ሆኖ ግን አሁን በቀረበው ጥያቄ አንጻር ማብራሪያው አሁን የተሰጠው ስለሆነ እንግዲህ ሁልጊዜም የማይዘነጋው ነገር ለተጨማሪ ምክርና ትምህርት በአድራሻችን ደውላችሁልን መነጋገር አስፈላጊ ይሆናል። ለጊዜው ግን ላቀረቡልን ጥያቄ ሁሉም አድማጮቻችን ይከታተሉ ዘንድ በአጭሩ ይህን ይመስላል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይመስገን፣ አሜን።